ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሁሉ ሰላም ነው? ሁሉ አማን ነው? ጥሩ። ዛሬ ላልሰማችሁ ሰዎች መረጃ ልሰጣችሁ ነው የመጣሁት። መረጃው ምንድን ነው? እንደሚታወቀው ከ3 ዓመት በፊት የ40/60 መኖሪያ ቤቶች ሁለተኛው ዙር የቤት እጣ መተላለፉ ይታወቃል። ሆኖም እስካሁን የቁልፍ ርክክብ እንዳልተደረገም፣ የአብዛኞቹ እንዳልተደረገ፣ ያው የተጀመረ አለ፣ እንዳልተደረገ ይታወቃል። አሁን ግን የቦሌ በሻሌ ፕሮጀክት site የቁልፍ ርክክብ ለማድረግ ፕሮግራም አውጥቷል። የፕሮግራሙን ማስታወቂያ ለጥፏል። የመረጃ ለሌላችሁ ሰዎች መረጃውን ልስጣችሁ ብዬ ነው። በዚህም መሰረት በመጀመሪያው ዙር የርክክብ ፕሮግራም የሚደረግባቸው ወደ ስድስት ያክል ህንፃዎች ፕሮግራም አውጥቷል። ያው በፕሮግራም ስለሆነ እነዚህን ሲጨርስ ወደ ሌላው ለቁልፍ ወደ ደረሱት ወደ ሌላኛዎቹ ብሎኮች ይሄዳል። ስለዚህ አሁን በዚህኛው ከነሐሴ 17 ቀን እስከ ነሐሴ 24 ቀን ድረስ ርክክብ የሚፈጸምባቸው ህንፃዎች ህንፃ ቁጥር 1 ነሐሴ 17 ቀን፣ ህንፃ ቁጥር 2፣ ህንፃ ቁጥር 4፣ ህንፃ ቁጥር 25፣ ህንፃ ቁጥር 36፣ ህንፃ ቁጥር 33 እና ህንፃ ቁጥር 22 ናቸው። እነዚህን ቀኑን አሳያችኋለሁ በትክክል መቼ መቼ እንደሆነ። ስለዚህ የርክክብ ፕሮግራሙ ከነሐሴ 17 2014 እስከ ነሐሴ 24 2014 ድረስ ነው የእነዚህ ህንፃዎች ርክክብ የሚካሄደው ማለት ነው። የትኛው ህንፃ መቼ እንደሚሆን ነግራችኋለሁ ማለት ነው። ሌላው ለርክክብ የሚያስፈልግ ቅድመ ሁኔታ ከክፍለ ከተማ የሚሰጥ የቁልፍ ርክክብ ሰነድ አለ። እሱን ይዛችሁ መምጣት ይኖርባችኋል ወደ ህንፃዎቹ ስትሄዱ ማለት ነው። እነሱን ይዛችሁ መሄድ ይኖርባችኋል ለርክክብ ስትሄዱ። እነሱን ሳትይዙ፣ የቁልፍ ርክክብ ሰነድ ሳትይዙ ርክክብ ላይፈጸምላችሁ ይችላል ማለት ነው። ስለዚህ የግድ ነው የቁልፍ ርክክብ ሰነድ እና ያው እናንተን የሚገልጽ ነገር ይዛችሁ መምጣት ይኖርባችኋል ማለት ነው። ስለዚህ የትኛው ህንፃ መቼ እንደሆነ እሱኛውን የተለጠፈውን ማስታወቂያ ላሳያችሁ። ያው እንግዲህ እንደምታዩት የመጀመሪያ ዙር የቁልፍ ርክክብ ነው የሚለው፣ ፕሮግራም ስለማሳወቅ ይላል። በቦሌ በሻሌ የጋራ መኖሪያ የግንባታ site የቁልፍ ርክክብ ላልተወሰነ ጊዜ መራዘሙን በውስጥ ማስታወቂያ መግለጻችን ይታወቃል። በመሆኑም የመጀመሪያ ዙር የቁልፍ ርክክብ ፕሮግራሙ ከዚህ በታች በተገለጸው መሰረት መሆኑን እየገለጽን በፕሮግራሙ መሰረት ርክክቡን እንድታደርጉ እንገልጻለን ይላል። ተራ ቁጥር፣ ህንፃ ቁጥር፣ ቁልፍ የሚሰጥበት ቀን ይላል። ስለዚህ እዚህ ጋር እንደምታዩት ብሎክ 1 ወይም ህንፃ ቁጥር 1 የሚባለው ማክሰኞ ነሐሴ 17 ቀን 2014 ዓመተ ምህረት ይሆናል። ብሎክ 4 ወይም ህንፃ ቁጥር 4 የሚባለው ሮብ ነሐሴ 18 ቀን 2014 ዓመተ ምህረት ይሆናል። ብሎክ 5 ወይም ህንፃ ቁጥር ብሎክ 25 ወይም ህንፃ ቁጥር 25 የሚባለው ሐሙስ ነሐሴ 19 ቀን 2014 ዓመተ ምህረት ይሆናል። ብሎክ 36 ወይም ህንፃ ቁጥር 36 አርብ ነሐሴ 20 ቀን 2013 ዓመተ ምህረት ይሆናል። 2014 ዓመተ ምህረት ይሆናል። ብሎክ 33 ወይም ህንፃ ቁጥር 33 ሰኞ ነሐሴ 23 2014 ዓመተ ምህረት ይሆናል። ብሎክ 22 ወይም ህንፃ ቁጥር 22 የሚባለው ማክሰኞ ነሐሴ 24 ቀን 2014 ዓመተ ምህረት እንደሚሆን ተገልጿል ማለት ነው። የቅርንጫፍ ጽሕፈት ቤቱ፣ ፕሮጀክት ቅርንጫፍ ጽሕፈት ቤቱ ማህተም አለበት። እንግዲህ በዚህ መሰረት ፕሮግራም አውጥቷል። ይህም ፕሮግራም መሰረት በማድረግ የሚጠበቅባችሁን መስፈርቶች አሟልታችሁ ርክክብ እንድታደርጉ ይችን መረጃ ልስጣችሁ ብዬ ነው ዛሬ የመጣሁት። እንግዲህ ይህን ይመስላል ያለኝ መረጃ። ሌሎች ፕሮግራሞችን በቀጣይ እንደደረሰኝ የማሳውቃችሁ ይሆናል። እዚህኛው የበሻሌ site የዚህ week ወይም የዚህ ሳምንት ፕሮግራም ይሄን ይመስላል ማለት ነው። በሌላ ፕሮግራም መለሳለሁ። Bye bye።